የምንገኘው ዋሽንግተን ዲሲ City Center አካባቢ ነው። የገና በዓል ልዩ የመዝናኛ ዝግጅታችንን ከዚህ ከዋሽንግተን ዲሲ ይዘንላችሁ ቀርበናል። ከአርትስ ቲቪ ጋር አዲስ መዝናኛና አስሊ መልቲ ሚዲያ በጋራ በመሆን ልዩ የበዓል ዝግጅታችን የተለያዩ ፕሮግራሞችን ይዘን ወደ እናንተ እንግዲህ በዓሉን በዓል ምን ይመስላል ከአሜሪካ የሚለውን ልናስዳስሳችሁ ነው። ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለገና በዓል በሰላም አደረሳችሁ እንላለን። ከዚህ ከዋሽንግተን ዲሲ የሚቀርብላችሁን ልዩ የገና በዓል ዝግጅት እንድትከታተሉት ጋብዛለን።
እንኳን ለጌታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ።
አያጅቦ በላሽ ምናምን የሚባለው በቃ በጣም ነበር። Like አሁን አድገሽ ምናምን realize ስታደርጊ ውሸት እንደሆነ like ለምን ቀን እዚህ አካባቢ ማለት ነው ስመጣ "Oh, ረዴት ረዴት" ሲሉ I'm like, what did I do?
አዎ። አዎ።
በጣም እኔ ራሴን እገላለሁ እንጂ የቆየ ምግብ አላቀርብም በጭራሽ። ዶሮ ወጥ ፈልጌ ነው የመጣሁት አለች። ግን "Don't give me one drumstick" አለች።
ግን ቢዝነስ ብቻ ሳይሆን ለ community service ትልቅ አስተዋጽኦ አለው። የፈለግሽውን እንዳየሽው የፈለግሽውን በግ ነው መርጠሽ የምትወስጂው። አንድ አይነት በጎች የሉኝ። እዚህ ሀገር ብዙ breed ኦች ናቸው ያሉት፣ ብዙ የተለያዩ ከብቶች አሉ እና ኢትዮጵያውያኖች የሚወዱትን አይነት taste ነው እየመረጠ የምናመጣው።
በዚህ በአሜሪካ 2025 ገብቷል። 2025 እንደ መግባቱ ወቅቱም ደግሞ የታክስ ነው። የታክስ ጉዳይ ደግሞ የሁላችንም ጉዳይ ነው። እኛም ታዲያ ይሄንን በማስመልከት certified public accountant የሆኑትን አቶ አሌክስ ተሰማን ከአሮን ታክስ ትንሽ ስለ ታክስ የሚያጋሩን ሀሳብ አላቸውና ከእሳቸው ጋር ቆይታ እናደርጋለን። በድጋሚ መልካም የገና በዓል። ወደ አሌክስ ተሰማ እንለፍ።
ጤና ይስጥልኝ። አሌክስ ተሰማ እባላለሁ። I am certified public accountant ነኝ። የታክስ እና የፋይናንስ ባለሙያ ነኝ። ከአሮን ታክስ አዲሱን ዓመት በማስመልከት እና የሚመጣውን የፈረንጆች የገና በዓል በማስመልከት ትንሽ መልእክት አለኝ። እንኳን ለጌታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ እያልኩኝ እቺ ወቅት ደግሞ የታክስ ወቅት በመሆኗ እና ስለ ራሳችን ቆም ብለን ስለ ፋይናንስ የምናስብበት ወቅት በመሆኑ ትንሽ እስቲ መገንዘብ ያለብንን ነገሮች ለማውራት ነው ዛሬ የመጣሁት። እንግዲህ በዚህ ወቅት ቆም ብለን የታክስ ሁኔታችንን የፋይናንስ ሁኔታችንን ስናስብ ምን ማድረግ አለብን የሚሉትን ነገሮች ለመጥቀስ ያህል የመጀመሪያው ማድረግ ያለብን withholding review የሚባለውን የ pay stub ኣችን ላይ ታክስ እየከፈልን እንደሆነ ቆም ብለን ማየት ያለብን ጊዜ ነው። ታክስ እናሰራ ከምንሯሯጥ ወይም ደግሞ ስህተት ካለ ለማረም አስቸጋሪ ስለሚሆን pay stub ኣችንን ቆም ብለን ለፌዴራል እና ለ state tax እየከፈልን እንደሆነ withhold እያደረግን እንደሆነ ማረጋገጥ በጣም ጠቃሚ ነው የሚሆነው ማለት ነው። ሌላው ደግሞ እነዚህ pre-tax contribution የሚባሉ እንደ 401(k)፣ IRA፣ FHA እና FSA የሚባሉትን contribution ኖች maximize ማድረግ ለታክሳችን ይጠቅመናል። Tax refund ኣችን ከፍ እንዲል ወይም ደግሞ የታክስ ዕዳችን ዝቅ እንዲል የሚረዱን ስትራቴጂዎች ናቸው ማለት ነው። ስለዚህ እነሱን ማሰብ በጣም ወሳኝ ነው። ሶስተኛ ደግሞ የ self employed የሆንን ሰዎች፣ Uber driver የሆንን ሰዎች፣ taxi cab driver የሆንን ሰዎች ወይም freelancer የሆንን፣ independent contractor የሆንን፣ የ IT ባለሙያዎች የሆንን፣ በ W-2 የማንሰራ ሰዎች self employed ስለሆንን ታክሳችንን የማስቆረጥ chance ስለሌለን በዚህ ሰዓት estimated payment መክፈላችንን IRS በዘረጋው መልኩ በየሶስት ወሩ መከፈል ያለበትን estimated payment check ማድረግ፣ እስካሁን ካልከፈልንም catch up አድርገን እነዚህን estimated payment መክፈል በጣም ወሳኝ ነው። ምክንያቱም at the end of the year ታክሳችንን ፋይል ስናደርግ እዳ የሚመጣብን ከሆነ ይሄ የከፈልነው estimated payment ጠቃሚ ይሆንልናል ማለት ነው። ሌላው ደግሞ stock ላይ አራተኛው ነጥብ stock ላይ invest የምናደርግ ሰዎች በተለይ ይሄ underperforming የሚባሉ stock ወይም ክሪፕቶ ከረንሲ ሊሆን ይችላል። እነሱን profit የሌላቸውን loss ያላቸውን በዚህ ሰዓት መሸጥ ጥቅሙ ምንድን ነው? እሱ capital gain ኣችን ይቀንሱልናል። እስከ 3,000 ብር ድረስ ከ W-2 income ኣችን ላይ ስለሚቀንሱ ይሄ tax harvesting strategy የሚባለው ነው። ይሄ በዚህ ሰዓት እነዚህን underperforming asset ኦችን ማየትና መሸጥ ከቻልን ሸጠን loss ኣችንን recognize ስናደርግ ያቺ 3,000 ብር ትጠቅመናለች ማለት ነው።
ሌላው ደግሞ እንግዲህ ከኢንቨስትመንት ጋር በሚገናኝ በዚህ ሰዓት ቆም ብለን የትኛው ኢንቨስትመንት ላይ invest ማድረግ ብራችንን ጥሩ ነው የምንልበት ጊዜ ነው። እንግዲህ በአጠቃላይ financial situation ኣችንን review የምናደርግበት ወቅት ነው ማለት ነው። Smart የሆነ ሰው በዚህ ሰዓት finance ኡን review የሚያደርግበት ወቅት ነው ማለት ነው። ሌላው ከዚህ ጋር አያይዤ ማንሳት የምፈልገው ነገር ደግሞ ሁላችንም እንደምናውቀው እንግዲህ ከአዲሱ የፕሬዚዳንት election ከዶናልድ ትራምፕ ፕሬዚዳንት ሆኖ ከተመረጠ በኋላ ተያይዘው የመጡ የፋይናንስ ሁኔታዎች፣ የታክስ ሁኔታዎች፣ በአጠቃላይ overall የኢኮኖሚውን ሁኔታ እንዴት ሊቀይር እንደሚችል ብዙ እየተወራ ያለበት ወቅት ነው ያለው። እንግዲህ ፕሬዚዳንት ትራምፕ elected ከሆነ በኋላ ክሪፕቶ ከረንሲ ላይ ያለውን የ stock price ያለውን ሁኔታ እያየን ነው ያለነው። እንደዚሁም tax planning ኡን ስናይ ይጠቅመናል የምንላቸው ነገሮች በተለይ ኮርፖሬሽን ላይ፣ company ዎች ላይ የሚደረጉ የታክስ ለውጦች ይኖራሉ። Individual ላይም እንደዚህ የሚደረጉ የታክስ ለውጦች ይኖራሉ። አንድ የጠቀሰው ነገር ለምሳሌ tip tax አይኖረውም፣ tip ላይ tax free ያደርጋለሁ ነው ያለው። ሌላው ደግሞ overtime tax free እንዲሆን ነው የማደርገው ብሏል። እንግዲህ overtime ሲባል health care ውስጥ ያሉ ብዙ ሰዎች፣ ዶክተሮች፣ ነርሶች፣ construction ላይ ያሉ፣ agriculture ላይ ያሉ ብዙ ትርፍ ሰዓት የሚሰሩ ሰዎች ምን ያህል የ overtime tax አለመኖሩ ምን ያህል ሊጠቀሙ እንደሚችሉ መገመት አያቅትም። ሌላው ደግሞ social security ላይ tax አላስከፍልም ብሏል። እንግዲህ እነዚህ ነገሮች ስናይ ወደፊት እነዚህን የህግ ለውጦች ቀደም ብሎ ማሰብ የእኛን የወደፊት የ2025፣ የ2026፣ 27 የወደፊት ዓመታቶችን ገቢያችን ላይ የሚያመጣውን የህጉን ለውጥ የሚያመጣውን ነገር ማሰብ ጠቃሚ ይሆናል ማለት ነው። እንግዲህ ሪፐብሊካኖች አንድ የሚታሙበት ነገር ሀብታሞችን ወይም ኮርፖሬሽኖችን፣ ትልቅ company ዎችን ይጠቅማሉ እና የእነሱን favor የሚያደርግ ህግ ነው ሲባል ነበር። አሁን እንደገና ደግሞ ትራምፕ ፕላን ውስጥ ካስቀመጠው አንዱ የ corporate tax 21% የነበረውን ወደ 15% ለመቀነስ ነው እንግዲህ ፕላን እያደረገ ያለው። ትዝ ይላችሁ እንደሆነ በ2016 ተመርጦ 2017 ላይ አንድ TCJA፣ Tax Cut and Job Act የሚባል ህግ ወጥቶ ነበረ። Corporate tax rate ን ከ35% ወደ 21% ነበር ያወረደው። አሁን ደግሞ በተጨማሪ ተቀንሶ እንደገና ወደ 15% ለመቀነስ ነው እየታሰበ ያለው። ይህ የሚያሳያችሁ እንግዲህ ኮርፖሬሽን እና company ዎች በትራምፕ ዘመን ሊጠቀሙ እንደሚችሉ ከአሁኑ እያየን ነው ማለት ነው። ስለዚህ እኛ ቆም ብለን አዲሱ የታክስ ህግ እኛ እንዴት ነው affect የሚያደርገን የሚለውን ነገር የምናይበት ወቅት ነው የሚሆነው ማለት ነው። እንግዲህ እዚህ ሀገር አሜሪካ ለምትኖሩ ሰዎች Happy New Year እመኛለሁኝ። መልካም 2025 ዓመት እየተመኘሁኝ ለመላው ኢትዮጵያውያን ደግሞ መልካም ገና፣ መልካም የጌታችን የኢየሱስ ክርስቶስ የልደት በዓል እንዲሆንላችሁ እመኛለሁኝ።
አሮን የታክስና የሂሳብ አገልግሎት ድርጅት ላለፉት 15 ዓመታት የታክስና የሂሳብ ሥራም እንዲሁም የምክር አገልግሎት በመስጠት ብቃቱን አስመስክሯል። ታክስ ለማሰራት፣ ቤት ለመግዛት አሊያም የራሱ አዲስ ቢዝነስ ለመጀመር ይሁን የድርጅቶ ሂሳብ ለማሰራት እንዲሁም ከ IRS ጋር የተያያዙ ማንኛውም የሂሳብ ነክ ጉዳዮች ካለዎት ሐሳቦ በእኛ ላይ ጥለው ስራዎት ላይ ያተኩሩ ይሎታል። አሮን የታክስና የሂሳብ አገልግሎት ድርጅት አሌክዛንድሪያ ቨርጂኒያ ወደሚገኘው ዋናው መስሪያ ቤታችን ሲመጡም በብቃታቸው አንቱ የተባሉ የብዙ ዓመት ልምድ ያላቸው certified public accountant የ CPA ባለሙያዎች ተቀብለው በሚገባ ያስተናግዶታል። ለበለጠ መረጃም አድራሻዎቻችን ተጠቅመው ቢያገኙን በክብር እናስተናግዶታለን። አሮን የታክስና የሂሳብ አገልግሎት ድርጅት። ዘመኑ የውበት ነው። ስለ ውበቶ መጠበብ ደግሞ ቀዳሚ ስራችን ነው። New Look Beauty Salon ሲልቨር ስፕሪንግ ወደሚገኘው ሳሎናችን ሲመጡ በውበቶ ላይ ውበት ጨምረው አምረው ተውበው ይወጣሉ። ሙሽራ መሞሸር፣ ሽሩባ መስራት፣ ለፀጉሮ treatment፣ color፣ ለማንኛውም የውበት ስራም New Look ይሁን ምርጫውም። በቀጥታም ከህንድ አገር የምናስመጣው original human hair መለያችን ነው።
New Look Beauty Salon ከህንድ የምናስመጣቸውን 100% human hair በፈለጉት ኢንች ይዘዙን፣ እናቀርባለን። New Look Beauty Salon።
በእነዚህ አድራሻዎቻችን ያግኙን፣ ይጎብኙ።
New Look Beauty Salon።
ባልቻ ግሩፕ በዲሲ፣ ሜሪላንድ፣ ቨርጂኒያ አካባቢ ላላችሁ እንዲሁም ለውጭ ኢንቨስተሮች ለእናንተ ለተከበራችሁ ደንበኞቻችን አገልግሎት ለመስጠት ጥንቅቅ ብሎ ተዘጋጅቶ እየጠበቃችሁ ይገኛል።
I'm ሄርሜላ ባልቻ ነኝ ከባልቻ ግሩፕ። በዲሲ፣ ሜሪላንድ፣ ቨርጂኒያ አካባቢ ቤት እናጋዛለን፣ እንሸጣለን፣ እናከራያለን። ቢዝነስም የሚከራይ ከሆነ የሚገዛም ከሆነ እንረዳለን። እንዲሁም ሆኖ foreign investor ም ከሆኑ፣ ከውጭ ዜጋም ከሆኑ፣ በአሜሪካን ውስጥ invest ማድረግ ፍላጎት ካሉት investor ኦችንም እንረዳለን። ስለዚህም ሆነ ስለሌላ real estate የሆኑ ጥያቄዎች ካሉት ይደውሉልን።
ባልቻ ግሩፕ እናንተን ለማስተናገድ በጥራት፣ በትጋት፣ በታማኝነት እየጠበቃችሁ ነው። ባልቻ ግሩፕ።
ቅንነቱ ውስጧን ሞልቶ መች ለተቆቦታ ዶሮ።
ያንታረጉኝ ሰዎች ወሬ አውርተው ይስመርልኝ ፍቅሬ እውነት ይሁን።
Badala shawwe Kotiin qorannaa.
ሰንቢደ አታ ሰንቢደ አለ ሰንቢደ።
ረዴት አበል ከእሷ ጋር ነው ቆይታ የማደርገው። ስላገኘሁሽ በጣም ደስ ብሎኛል። ተመልካቾችም እኔና አንቺ በሚኖረን ቆይታ ዘና እንደሚሉ በጣም ነው እርግጠኛ የምሆነው። ረድዬ እንኳን ደህና ጠበቅሽ።
እንኳን ደህና ቆያችሁኝ። መልካም በዓል፣ Merry Christmas፣ Happy New Year። ስለመጣሽ በጣም ደስ ብሎኛል።
ረድዬ ወደ ማህበራዊ ሚዲያ ከመጣሽ እና ወደ ህዝብ ከተዋወቅሽ ምን ያህል ዓመት ሆንሽ?
6 ዓመት ማለት 5 ዓመቱን ያው በደንብ ስራ ብዬ ወይ ከኮቪድ በኋላ ያው ስራ ብዬ ከያዝኩት። ከዛ በፊት ግን 2 ዓመት በፊት ዝም ብዬ ያው ኢንስታግራም ላይ ቪዲዮዎችን post አደርግ ነበር። So basically I would say 6 ዓመት።
ከኢንስታግራም ላይ yes በደንብ ትታወቂ ነበር። በተለይ ግን ወደ ቲክቶክ ከመጣሽ በኋላ ደስ ደስ የሚሉ ኢትዮጵያዊ እስክስታዎች አሉ። አንቺ ላይ ነው የሁሉም ብሔር ብሔረሰብ እስክስታዎች አሉ። ፈገግታሽ፣ dimple ሽ፣ እኔም ትንሽ እያለኝ ግን የአንቺ ደግሞ በጣም ነው የሚያምረው።
እኔም አይቀርም ወደፊት ይጠፋል።
አደለ? ትልቅ ሰው ጋር በጣም ደስ የሚል ገጽታ ገንብተሻል። እንደው ይሄን ያህል ሰው ጋር ገባለሁ፣ ይሄን ያህል እወደዳለሁ፣ ይሄን ያህል እታወቃለሁ ብለሽ አስበሽ ነበር? ምንም ሳትዋሽ።
ለመናገር አንድም ቀን አስቤው አላውቅም ነበር በጭራሽ። ምክንያቱም እንዳልሽው እስክስታውም ሰው ፊት የመቅረቡም የምወደው ነገር ነው እንጂ ይሄ ያለ አይደለ እንደዚህ ለመሆን እፈልጋለሁ፣ እንደዚህ ለመታወቅ እፈልጋለሁ፣ እንደዚህ ገጽታውን መገንባት እፈልጋለሁ የሚል አንዳችም ሀሳብ አልነበረኝም። እውነት ለመናገር አሁንም የለኝም። ግን already ደግሞ ከወጣሽ አንጻር የሰው ፍቅር እስካለሽ ድረስ የምታቀርቢውን የምታሳየውን ነገር ደግሞ ማወቅ መቻል አለብሽ። እና እንዳልኩሽ የመጀመሪያ 2 ዓመት በቃ ረዲ የምትወደውን ነገር ነው የምታደርገው። አይደለም የ social media ትርጉም ራሱ አልገባኝም ነበር። ግን እንደ አጋጣሚ ሆኖ የእግዚአብሔር ስራ ቪዲዮዎቼ በጣም ተወደዱ፣ ሁሉም ቦታ ደረሰ እና to the point እኔ ራሴ wow like ይሄን ያክል አይቶታል፣ ይሄን ያክል ሰው እስክል ድረስ ማለት ነው። እና አንድም ቀን ሀሳቡ ኖሮኝ አያውቅም ነበር።
እኔም ገና ወደ ሚዲያ የመጣሁት እንዳንቺ በልጅነት እድሜ ነበረና የራሴንም ስሜት እያሰብኩኝ ነው። መጀመሪያ ጊዜ ሰው ያወቀሽ ቀን ምን ተሰማሽ? እኔ ልንገርሽ፣ መጀመሪያ ቀን ቲቪ ላይ አረሳውም፣ የሙስሊሞች በዓል አስተዋውቀን የመጣሁት መጀመሪያ ጊዜ መንገድ ላይ ሰርቼ ስመጣ ህዝቡ ሁላ እኔን እንደሚያየን ነበር የማውቀው። እኔ ግን እኮ ማንም ሰው ምንም notice አላረገም፣ ገና የመጀመሪያ ቀን ነው። እና ከዛ የሆነ መንገድ ከሄድኩኝ በኋላ የሆነ ሰው አሁን ቲቪ ላይ ነበርሽ ይቺ ልጅ ምናምን ሲል የተሰማኝ ደስታ ደስታ አልነበረም። የአንቺን ስሜት ንገሪኝ። የመጀመሪያው ሰው ያወቀሽ ቀን ምንድን ነው የተሰማሽ? እንዴት ነበር አጋጣሚ?
So ኮኔቲከት ነበረ የምኖረው። እዛ እያለሁ ያው እንዳልኩሽ ዝም ብዬ ጨፍራለሁ፣ ቪዲዮ ቀርጻለሁ፣ post አድርጋለሁ ምናምን። ምንም የማውቀው ታሪክ የለም ማለት like የት ድረስ ቁጥሩ ያሳየኛል of course ኢንስታግራም ላይ። ግን ለመጀመሪያ ጊዜ DMV የመጣው ቀን እዚህ አካባቢ ማለት ነው ስመጣ "Oh ረዴት ረዴት" ሲሉ I'm like, what did I do? ምን አድርጌ ነው ምናምን እንደዚህ የሚለኝ? ከዛ የሚመስለኝ የነበረው ምላሹ እንዳለ ደስ የሚል ምላሽ ነው። ይሄ የኢትዮጵያዊነት ምላሽ ነው። Like ውዝዋዜውንም ሲያዩ በቃ አለ አይደለ energy ውን ሲያዩ የመሰለኝ ብዙዎቹ maybe ኢትዮጵያ ያሉ ሰዎች ናቸው የሚያዩት ምናምን ነው እንጂ ልክ DMV ስመጣ አንደኛ surprise አደረገኝ የህዝቡ ብዛት፣ የአበሻው መብዛት። ከዛን ደግሞ ረዴት እንዲህ አንቺ የምትጨፍረው ልጅ ፈገግታሽ ደስ የሚለው ልጅ ምናምን ሲለኝ I'm like, "Oh wow, okay."
ባለ dimple ሏ ምናምን ምናምን ሲልሽ
ባለ dimple ሏ በተለይ በቃ በጣም ስም ነበረ ረዴት dimple ሏ ሆነና እና ደግሞ በጣም ሜሪ ዲምፕልን ወዳት ነበር ተወዛዋዧ ካወቅሻት እና
ሜሪ ዲምፕል በነገራችን ላይ እዚህ ናት። አሁን አግኝተሻት አታውቂም?
Tournament ላይ አግኝቻታለሁ። Actually በጣም ነው የምወዳት፣ በጣም ነው የማደንቃት እና
ባይሆን ኖሮ እኔ ላገናኝሽ ነበር።
ደስ ይለኛል ማለት ብዙ ነገሮችን ብንሰራ ደስ ይለኛል። እነሱን እያየን ነው ያደግነው፣ እስክስታውም ውዝዋዜውም የመጣው እና ሜሪ ዲምፕል ሲባል ነው የምሰማው። ከዛ እዚህ መጥቼ ረዲ ረዲ ሲሉ wow, like የእውነት ለመናገር በጣም ደስ ብሎኛል። ደስ ያለኝ ምክንያት ከማደርጋቸው ነገር በላይ ይሄ energy ው transfer እንዳደረገ ገብቶኛል እና ሰዎች ፊት ስትቀርቢ በቃ ሁሌ you can see አሁን ደስተኛ ሆነሽ ነው ማይሽ አይደለ? So there's something እኔ ጋር ያለ ነገር ሰው ያየው የወደደው ማለት ነው። በጣም ደስ ብሎኝ ነበር በእውነት። ሁሌ አሁንም like ከመታወቁ ረዲ እንዲህ ናት ረዲ ምናምን ሰው መጥቶ አይቶኝ ረዲ like አብሮ ስቆሽ ተጫውቶ ምናምን ሲሄድ ደስ ይላል በጣም ከምንም በላይ ማለት ነው።
ቲክቶክ ይዘጋል የተባለ ነው በተለይ አሜሪካ ላይ። አንቺ ደግሞ እዚህ ነው በብዛት ጊዜሽን ያለሽው እና እንደው ምን ታስቢያለሽ? ምን ደነገጥሽ? ምን ተሰማሽ? ላይሆንም ይችላል እየተባለ ነው።
ያው
ፕሬዚዳንት ትራምፕ ወደ ስልጣን ሲመጡ አቆየዋለሁ የሚል አንዳንድ መረጃዎች ይወጣሉ። ያው ቀኑ ሲደርስ የምናየው ይሆናል። ግን እንደው information ኑ ስትሰሚ ምንድን ነው የተሰማሽ?
ብዙ የቲክቶክ ሰው አይደለሁም ማለት ቲክቶክ ላይ of course ቪዲዮዎች አሉ። ከኢንስታግራም እኩል ነው follower ኡም view ምናምን አሪፍ ነው በጣም። ግን ይሄ አለ አይደለ ቲክቶክ ላይ what's the trend፣ ምን አለ ምን ቀረ ምናምን ብዬ አስቤም አይቼውም አላውቅም። ምክንያቱም እንዳልኩሽ ነው ቅድም social media ማለት it's a trend። እኔ ስጀምር በሰዓቱ trend የነበረው ኢንስታግራም ነው። So ኢንስታግራም ነው understand ያደረግኩት። ከዛን ኮቪድ ላይ ቲክቶክ መጣ፣ everybody ቲክቶክ ላይ ሆነ። ከዛን I believe የሚመጣም አለ ሌላ። ባይዘጋ ደስ ይለኛል። ምክንያቱም ብዙዎች talent ኣቸውን የሚያሳዩበት ከምንም በላይ ደግሞ ገንዘብ እየተሰራበት ያለ ትልቅ app ነው። So ባይዘጋ ደስ ይለኛል። እኔም ደግሞ አሁን ስራዎቼን ወደ ቲክቶክ ለማምጣት እያሰብኩ ስለሆነ ባይዘጋ ብለን እንግዲህ እንጸልያለን።
ረዱ በኢንስታግራም እና በቲክታክ የመጣው እውቅና ወደ ከፍተኛ ደረጃ ላይ አድርሶሻል። ትልልቅ ማስታወቂያዎችን በአሁኑ ሰዓት በደንብ የምትሰሪው አንቺ ነሽ። እስቲ ስለዚህ ነገር አጫውቺ።
ቅድም ያልኩሽ ነገር ሳላስብ የጀመርኩት ነገር እንደ ቢዝነስ ነው። አሁን ላይ ዝም ብሎ ቀልድ አይደለም፣ ስራ ነው፣ ራሱን የቻለ ስራ። የዚህ ሀገር ልጆች ካየሻቸው ሙሉ ነገራቸውን full time ነው የሚሰሩት social media ላይ። So ምንም ጥያቄ የለውም። በጣም ትልልቅ ቦታ እንድደርስ አድርጎኛል። ትልልቅ ሰዎች እንድተዋወቅ አድርጎኛል። የራሴ ነገር እንድከፍት አድርጎኛል። እውነት ለመናገር passion የሚባለውን ነገር አዳብሬ ወደ ቢዝነስ እንድቀይር አድርጎኛል እና አዲስ ነገር ነው like ማለት የምትወጂውን ነገር ወደ ቢዝነስ ማምጣት ቀልድ አይደለም። ዝም ብለሽ ኢንስታግራም ላይ እና ቲክቶክ ላይ እንደሚሰራው አይደለም። ግን በጣም ረድቶኛል፣ በጣም አግዞኛል social media ው እና I'm thankful።
እኔም አንዳንድ ቦታ ስሄድ ረዴት ትሰራልናለች እና ረዴት ጋር ጀምረናል ይላሉና ተፎካካሪም ነሽ በደንብ አንቺን እየተፎካከረን ነው የምንሰራው።
Okay፣ ከ TV channel ጋር እሱን አላውቅም ነው።
በነገራችን ላይ ረዴት በጣም ሀብታም ነሽ። በአሁኑ ሰዓት በደንብ ነው የማስታወቂያ ብር የሚከፈላት ሰምቻለሁ። እውነት ነው?
እውነት ነው። ምክንያቱም like እንዳልኩሽ build የተደረገው ነገር social media ው እንትን አይደለም፣ fake አይደለም። So እያንዳንዱ ሰው የሚያየውን ነገር represent አድርጌ አንድ company እስከሰራው ድረስ time ኤን ሰዎቹንም respect ተደርጎ value መደረግ አለበት። ለዛ ነው ከ company ው ጋር average የሆነ ነገር ለማስከፈል ሞክረው እና ይከፍላሉ።
በቅርቡም አይቼሻለሁ ደግሞ brand ambassador ሆነሽ የተለያዩ ማስታወቂያዎችን እንዴት ነው የምትመዝኚው?
ካልከፈሉ
ሁሉንም ነው የምትቀበይ ወይስ እያጣራሽ ይሄኛው ይሻላል? ምክንያቱም ስለሚያጓጓ ገበያውም ያጓጓል። አሁን ጊዜውም ያንቺ ነውና እንዴት ነው የምትመዝኚው?
እኔ ረዴት ራሷን የቻለች brand ናት። ከረዴት ማንነት ጋር ይሄዳሉ የሚለውን ነገር በጣም value አደርጋለሁ። ምክንያቱም like እውነት ለመናገር እኔ personally like social media የማየው የእኔ ማንነት የተገነባበት አንዱ ነገር ነው ብዬ አስባለሁ እና influence የማረጋቸው ሰዎች በዚህ ጋር promote የማደርገውን company ሊወዱት ወይም ደግሞ ሊጠቀሙበት ይገባል። እሱ ደግሞ አንደኛው ነገር ነው። ለምሳሌ ቲክቶክ insight ሽን ወይም ኢንስታግራም insight ሽን ስታይ ከየት ሀገር ነው follow የምትደረጊው፣ ምን ያህል age gap ነው፣ ወንድ ነው ሴት ነው የሚለውን ነገር ሁሉ ማየት ትችያለሽ። እንትንሽ ላይ ኢንስታግራምሽ ላይ any social media ላይ ነው እና አሁን ለምሳሌ let's say የስልክ company ቢሆን ስልክ ከየትኛው እስከ የትኛው እድሜ ክልል ይጠቀማሉ? So እሱን መስፈርቶች ሊሆኑ ይችላሉ። Just because ያ ሁሉ follower ስላለኝ ሁሉንም አልቀበልም። And on top of that ማን ነው በደንብ value አድርጎ ሊከፍል የሚችለው እሱም አለ። ምክንያቱም ይመነዘራል። እያንዳንዷ ሰው በገንዘብ መመንዘርና ያሸነፈው ወይም የበለጠው ማለፍ አለበት። ከዛ በተጨማሪ ደግሞ ለምሳሌ brand ambassador ለአንድ company፣ ለሬስቶራንት ከሆነ brand ambassador የሆንኩት ኮንትራት እስኪያልቅ ድረስ ለሌላ ሬስቶራንት አልሰራም።
አትሆኝም። አዎ።
እሱም መስፈርቶች ናቸው። Because ይመጣሉ እንዳልሽው ቅድም አንድ ሰው ሲሰማሽ like ረዲት ለኛ ሰርታለች ሲሉ ያም ሬስቶራንት ያም የሆነ ነገር መምጣት ይፈልጋል እና ግን ደግሞ loyalty የሚባል ነገር አለ። ለዚህኛው company sign ካደረግኩ ተመሳሳይ የሆነ ነገር sign አላደርግም ኮንትራት እስኪያልቅ ድረስ ማለት ነው።
በጣም ጎበዝ host ነሽ። አይቼሻለሁ ኢቢኤስ ላይ ስታስተዋውቂ፣ የምሬን ነው። በጣም በጣም ነው ደስ የምትይው። ወደፊትስ ወደ ሚዲያ እንደዚህ አይነት hosting ሆነሽ የሚዲያ ስራዎችን ይዘሽ የመምጣት ሀሳብ አለሽ?
ሚስጥር ልታስወጪ ነው?
አይደለም። አይ እንደው እኔ ስላደነኩሽ የእውነቴን ነው።
ሚስጥሩ ይቅርና
እንደው እች ልጅ በዛው ትቀር ይሆን ወይስ ትመጣለች የሚል፣ ምክንያቱም ደስ ይላል። እንደናንተ አይነት አዳዲስ ልጆች ደግሞ ሲመጡ የበለጠ
እውነት ለመናገር ከአንቺ እንደዚህ መባሉ ራሱ ለእኔ ክብር ነው።
እንደው አመሰግናለሁ። የእውነቴን ነው ደግሞ።
በእውነት የእውነቴን ነው። ምክንያቱም በጣም የምንወድሽ የምናከብርሽ ጋዜጠኛ ነሽ እና host ነት ደግሞ እንዳልሽው ከጋዜጠኝነት ጋር ይሄ explain ከማድረግ ጋር ይያያዛል እና ሳላውቀው የገባሁባቸው መንገዶች I think ጥሩ ሆነው ብዙ ሰው accept አድርጎታል።
አመሰግናለሁ።
ከዛ ባለፈ እንዳልሽው የራሴ ፕሮግራሞች እስካሁን ወደ አራት ደርሰዋል። ራሳቸውን የቻሉ ፕሮግራሞች so በሱ ሰፋ ብለን እንመጣለን ማለት ነው።
ስለዚህ እንጠብቅሻለን።
በሚገባ።
እኛም ያኔ ደግሞ በደንብ እናስተዋውቃለን ረዱ መታለች ብለን። ወደ ንግድ ስራሽ ልምጣ። በጣም የእውነት ስመጣ እንደዚህ አልጠበቅኩኝም። በጣም ያምራል። በነገራችን ላይ ተመልካቾች የረዱን የሚዲያ ቆይታ እስካሁን ተመልክተናል፣ ሰምታችኋል። እኔ ደግሞ የገረመኝ እዚህ ስገባ የተለያዩ የሀገራችን ባህል አልባሳት ይኸውላችሁ፣ ይሄንን ራሱ የኔን እንደዚህ ውብ አድርጋ ያሳመረችኝ የእሷ የአገር ባህል ልብሶች ናቸው። ከዛ በተጨማሪ ደግሞ የሀገራችን ንጹህ leather ኦችን ከኢትዮጵያ ታስመጣለች እና በጣም የሚያምር ቤት አላት። እንዴት ወደ ንግዱ ገባሽ?
ኢትዮጵያ ሄጄ ነበር በቅርቡና ለረጅም ጊዜ ቆየው። ከዛን ያለው ነገር ውስጤ የነበረ ነገር ነው። Designing ኡም፣ ልብስ ማስተዋወቁ፣ ሀገርን ማስተዋወቁ ሁሉ ነገር ውስጤ የነበረ ነገር ነው። ነገር ግን ንግዱ ሲሆን ደግሞ ብዙ ሰው ይጠይቀኛል። Like አሁን ፕሮግራሞች ጋር ሲሄድ ምን ለበሽ፣ ምንድን ነው ያደረግሽው ምናምን ይለኛል። እና አብዛኛው ነገሮች እኔ ደግሞ ከኢትዮጵያ ነው የመጡት፣ like ኢትዮጵያ ነው የሚሰሩት። እና ሰው like እንደዚህ ብዙ demand ካለው፣ ሰው ይሄን ያህል መልበስና ማድረግ የሚፈልገው ነገር ከሆነ why not? Like ማንን ነው የምጠብቀው? ለምን እኔ ራሴ አላስመጣም? እና ኢትዮጵያ በቆየሁባት ጊዜው ሰዓት ብዙ ሰዎችን ተዋወቅኩ። ጎበዝ ዲዛይነሮች፣ በጣም talent ያላቸው ግን like አቅሙ ወይም ደግሞ እድሉ ሳይኖራቸው እዛው የቀሩ ብዙ ሰዎች። እና እኔም ዲዛይኑን ስለምሞክር collaborate እያደረግን ዲዛይኖቹ እንዲመጡ፣ በብዛት ወደዚህ እንዲገባ፣ ከዛ በተጨማሪ ደግሞ እኛ በ mass ወደዚህ ሲመጣ እዛ የስራ እድል እየተከፈተ ነው። So ብዙ ሰዎች manufacture ገብተው መስራት ይችላሉ እና እሱንም ከማየት አንጻር ይሄ ትክክለኛ move ነው ብዬ ይኸው ተከፈተ ማለት ነው finally።
ይገርማል። በአሜሪካ የራስን ድርጅት ከፍቶ ደግሞ እንደዚህ ማየት ደግሞ በጣም ደስ የሚል ነገር ነው። እስቲ ወደ አንቺ ጋር መምጣት የሚፈልግ ሰው አድራሻሽን፣ ያለሽበትን ደግሞ ቦታ ብትነግሪኝ።
እሺ፣ Fashion Zone ይባላል። እንደዚህ ጎበዝ talented የሆኑ የራሳችን ሱቃችንን ይዘን የምንሰራበት ነው። አድራሻው ደግሞ 5818 Seminary Road, Falls Church, Virginia ነው። ያው ቨርጂኒያ እዚህ አካባቢ ብዙ የአበሻ ድርጅቶችም አሉና ወደዚህ አካባቢ ብቅ ካሉ እኛም አለን፣ ሌሎችም አሉ። ትንሿን ኢትዮጵያ ለመመስረት እያሰብን ነው። So እዚህ እንገናኛለን ማለት ነው።
እዚህም ያላችሁ፣ DMV area ያላችሁ፣ እዚህ ቨርጂኒያም ያላችሁ እንግዲህ ወደዚህ ሱቅ መታችሁ ንጹህ የ leather የሚያማምሩ ቦርሳዎችን እንዲሁም ደግሞ የሀገር ባህል አልባሳትን ትሸጣለችም እንዲሁም ደግሞ ታከራያለች እና መታችሁ እንድትጠቀሙ እንድታበረታቷት ስላለውኝ ረዲ ወደ መጨረሻዎቹ ጥያቄዎች ጋር ደርሻለሁ። ሶስት ጥያቄዎች አሉ።
እሺ።
እሺ፣ የመጀመሪያው ጥያቄ እስቲ በልጅነትሽ ኢትዮጵያ ነው ያደግሽው፣ በልጅነትሽ እማትረሻቸው የልጅነት ሲነገሩሽ የነበሩ የሚያስቁ ውሸቶች አሉ። እኔ ለምሳሌ የኔ ልንገርሽ። እኔ ለምሳሌ በልጅነቴ በፊት የነበረው ቴሌቪዥን አላለ ከኋላው ቦርጭ ያለው ቴሌቪዥን እሱ ነበረና በሱ ውስጥ እናቴ በሱ ውስጥ ሰው አለ ከጀርባው ነው የምትለኝና ሁልጊዜ እዛ ጋር ሰው እንዳለ ነው የማውቀው። እና ልክ ቲቪ ሲከፈት ከዛ ውስጥ እንደሚወጡ ነው የማውቀው። በተለይ አድጌ ቴሌቪዥን ጣቢያ ተቀጥሬ ስሰራ በጣም ነበር እንትን የሚለኝ፣ የሚያስቀኝ ማለት ነው። እና ሁሌ በተለይ stand by ምናምን ተብሎ ሲቀረጽ ያ ነገር ይመጣብኝና እስቃለሁ። አንቺስ በልጅነትሽ ምን አይነት ውሸቶች ነው ማትረሻቸው?
ያው ብዙ ውሸት ይኖራሉ፣ ምንም ጥያቄ የለውም።
የሚነገር።
በተለይ ልጅ ሆነ እንድናምናቸው የማይነግሩን ነገር የለም። ግን አያጅቦ መጣ፣ አያጅቦ በላሽ ምናምን የሚባለው በቃ በጣም ነበር። Like አሁን አድገሽ ምናምን realize ስታደርጊ የውሸት እንደሆነ like ለምን
በጣም አሳው ተሳቀናል እኮ ስናለቅስ።
አዎ በጣም ተሳቀናል። በተለይ አያጅቦ ኧረ
አዎ ሌላ ሳደልሽ።
አሁን ራሱ በህልማችን ነው።
ቲክቶክ ላይ በጣም የምትወጂው meme ምንድን ነው? የኔ ልናገር።
እሺ።
የኔ ልናገር አልቀደምኳ።
በጣም ቀደምሽ፣ እንዳትወስጅብኝ።
እኔ በጣም ሁሉም ያስቁኛል፣ ግን በጣም ያስቀኝ ደ ደበረሽ እንዴ፣ መ መደመደ እንዴ፣ ቀ ቀረ እንዴ የሚለው meme በጣም ነው የሚያስቀኝ። አንቺስ? ረድዬ ደ ደበረሽ እንዴ?
እሰይ ሀ ሀበሻ ሜድ ትያለሽ። በዚሁ አጋጣሚ promotion ስንሰራ እኔ ደግሞ በቅርቡ በተለይ በጣም በቃ ትንሽ ነገር ከሰማሁ ራሱ ሄደ ሄደ
እኮ በጣም እኔ እወደዋለሁ። ሄደ ወደ አባቷ፣
እሱ ሄደ ወደ አምላኩ ነው ወደ አባቱ ከሁለት አንዱ ብቻ።
ሄደ ወደ አምላኳ።
እሱን በቃ የሆነ ነገር ብቻ አድርጊኝ ሄደች ሄደች እያልኩ የምውለው እና በጣም በጣም ብዙ አሉ።
በጣም ብዙ meme ኦች አሉ።
ውይ በጣም በቃ እንደዚህ እኮ ሲያስቁን ነው የሚያድሩት።
አዎ በጣም creator ኦች በጣም ምስጋና ይገባቸዋል። እናመሰግናለን። ወደ መጨረሻው ጥያቄ፣ መቼም አሜሪካ ስትመጪ በፊልም ያየሻት አሜሪካ አለች፣ በጣም ታስቢያት የነበረችው አሜሪካ አለች።
Yes.
እንደው ከገባሽ በኋላ ምንም ሳትዋሺ የተሸወድሽው የገጠመሽ ነገር ይኖራል አለም ደግሞ አውቃለሁ። እስቲ አንድ ነገር አጫውችና ስትመጪስ አሜሪካ እንዴት አየሻት? ይሄ የመጨረሻው ጥያቄ ነው። አይዞሽ።
Of course እንደጠበቅኳት አልነበረችም። እኔ የጠበቅኳት ሁሌ ኒውዮርክ ላይ የምናያትን እንትን ያለች አይደለ አሜሪካ ፎቅ ብቻ፣ መብራት ብቻ፣ like ሰው ነጭ ብቻ ምናምን እንደዛ ነበር። እና የመጀመሪያ ቀን የገባው ዕለት actually ስገባ ትዝ ይለኛል። ሌሊት ነው የገባሁት እና በቃ በጣም ጨለማ ነው። በዚህም በዚህም ዛፎች ብቻ ነው የሚታዩ፣ ምንም የሚታዩ ነገር የለም። እና የእውነት like for like 4 hours ምናምን የት ነው የሚወስዱኝ? ይሄማ አሜሪካ አይደለም ብዬ ነፍሴ like ተጨንቃለች። በቃ እሱ የአሜሪካ ትልቁ ይሄ ያለ አይደለ ምንድነው ሰቀቀን በቃ እሱ ነው። በቃ ሁሌ አሁን ድረስ አለ ማለት ነው። በተለይ ጨለማ ውስጥ ምናምን ከሄድኩ ይመጣብኛል። Like በጣም ነው የፈራሁት በጣም፣ ምክንያቱም ብቻዬን ነበርኩ ማለት like የአባቴ ጓደኞች ናቸው እንጂ like ወይ family ምናምን የለም አብሮኝ።
Wow አዎ አዎ።
ስለዚህ ከኒውዮርክ እስከ ኮኔቲከት እስክንሄድ የነበረው መንገድ
ስለዚህ Wrong Turn movie ነው ያስታወሽው።
አዎ ይሄ ነገር አሜሪካ ነው ወይስ የት ነው የሚወስዱኝ ብዬ ብቻ በቃ ስጸልይ በቃ ማልቀስም ደግሞ አልቻልኩም። Because like ምን ሆና ነው ምናምን ይመጣል። በቃ ተጨንቄ ነበር። እሱ የአሜሪካ ትልቁ ገጠመኝ።
እሺ ረዲ፣ ለነበረን ቆይታ በጣም ከልብ ነው የማመሰግነው። እንደዚህ ዝንጥ ስላስደረግሽኝም በጣም ነው የማመሰግነው። ተመልካቾቻችን ከረዱ ጋር የነበረን ቆይታ ይሄን ይመስላል። መልካም በዓል፣ መልካም ጊዜ።
ዘመኑ የውበት ነው። ስለ ውበቶ መጠበብ ደግሞ ቀዳሚ ስራችን ነው። New Look Beauty Salon ሲልቨር ስፕሪንግ ወደሚገኘው ሳሎናችን ሲመጡ በውበቶ ላይ ውበት ጨምረው አምረው ተውበው ይወጣሉ። ሙሽራ መሞሸር፣ ሽሩባ መስራት፣ ለፀጉሮ treatment፣ color፣ ለማንኛውም የውበት ስራም New Look ይሁን ምርጫው። በቀጥታም ከህንድ አገር የምናስመጣው original human hair መለያችን ነው።
New Look Beauty Salon ከህንድ የምናስመጣቸውን 100% human hair በፈለጉት ኢንች ይዘዙን፣ እናቀርባለን። New Look Beauty Salon።
በእነዚህ አድራሻዎቻችን ያግኙን፣ ይጎብኙ። New Look Beauty Salon። አሮን የታክስና የሂሳብ አገልግሎት ድርጅት ላለፉት 15 ዓመታት የታክስና የሂሳብ ስራም እንዲሁም የምክር አገልግሎት በመስጠት ብቃቱን አስመስክረዋል። ታክስ ለማሰራት፣ ቤት ለመግዛት አሊያም የራሱ አዲስ ቢዝነስ ለመጀመር ይሁን የድርጅቶ ሂሳብ ለማሰራት እንዲሁም ከ IRS ጋር የተያያዙ ማንኛውም የሂሳብ ነክ ጉዳዮች ካለዎት ሐሳቦ በእኛ ላይ ጥለው ስራዎት ላይ ያተኩሩ ይሎታል። አሮን የታክስና የሂሳብ አገልግሎት ድርጅት አሌክዛንድሪያ ቨርጂኒያ ወደሚገኘው ዋናው መስሪያ ቤታችን ሲመጡም በብቃታቸው አንቱ የተባሉ የብዙ ዓመት ልምድ ያላቸው certified public accountant የ CPA ባለሙያዎች ተቀብለው በሚገባ ያስተናግዶታል። ለበለጠ መረጃም አድራሻዎቻችን ተጠቅመው ቢያገኙን በክብር እናስተናግዶታለን። አሮን የታክስና የሂሳብ አገልግሎት ድርጅት።
እየተከታተላችሁ የምትገኙት ከዋሽንግተን ዲሲ ከአሜሪካ ወደ እናንተ እየቀረበ የሚገኘው ልዩ የገና በዓል ዝግጅታችንን ነው። በድጋሚ መልካም በዓል። ወደ ተከታይ ዝግጅታችን እንለፍ። ሰላም ሰላም፣ መልካም የገና በዓል እንመኛለን። የምንገኘው በሲልቨር ስፕሪንግ ነው። መለከት ኢትዮጵያ ሬስቶራንት ነው ያለነው። በነገራችን ላይ ገና ወደ ቤቱ ስገባ መለከት ኢትዮጵያ ሬስቶራንት በጣም ነው ደስ የሚለው፣ እጅግ በጣም። ስንመጣም ዝናውን ሰምተናል። ምግባቸው በጣም እንደሚጣፍጥ ሰምተናል። እኔ ጓጉቻለሁ እንደዚህ የተወራለትን ምግብ ለመቅመስ። ምግቡን እንቀምሳለን። Taste ኡ ምን ምን እንደሚል ነግራችኋለሁ። እናንተም አብራችሁ ትቆያላችሁ። መልካም የገና በዓል እመኛለሁ።
ፍጹሜ ደህና ነሽ ወይ?
እንዴት ነሽ?
እንዴት ነሽ? የኔ ቆንጆ እንኳን አብሮ አደረሰን።
እንኳን አደረሰሽ።
እንዴት ነሽ?
እንዴት ነሽ?
እንዴት ነሽ?
ሰላም ነው?
ደህና ነሽ?
እንዴት ነሽ?
እግዚአብሔር ይመስገን።
ደህና ደህና።
አይቼሻለሁ እኮ ስትገቢ፣ ግን በቃ ውስጥ ስለማግዛቸው ያው fresh ስለምናቀርብ in and out እያልኩ ነው እንጂ አይቼሻለሁ ስትገቢ።
አዎ አዎ አዎ፣ በጣም busy ሆነሽ ነበረ።
እንዴት ነሽ? Welcome welcome። እንኳን ደህና መጣሽ።
አዎ፣ እንኳን ደህና ቆየሽ።
እንዴት ነሽ?
እንዴት ነሽ?
አለን እግዚአብሔር ይመስገን።
አዎ፣ እንግዶችም አሉብሽ። በጣም busy።
እንግዶች አሉ። አዎ፣ ያው እኛ ነጭም አበሻም ሁሉም አስለምደናቸዋል።
አዎ አዎ አዎ፣ በጣም ደስ ይላል።
ያው ለምደዋል። አዎ።
እንኳን አደረሰሽ።
አሜን አሜን አሜን። እንኳን አብሮ አደረሰን።
እኔ እንኳን የሆነ ተመልካቾች እያወራሁኝ ነበረ።
እንኳን አብሮ አደረሰን።
እንግዲህ ዝና ሰምተን የመጣ ነው።
በጣም ደስ ይላል። Thank you, thank you። በጣም ደስ ይላል።
መለከት ኢትዮጵያ ሬስቶራንት በጣም የሚጣፍጥ ምግብ አላችሁ ነው ዝናችሁ።
እናመሰግናለን። በጣም ደስ ይላል።
እስቲ ምን ምን እንዳላችሁ እናወራለን፣ እንጫወታለን።
እሺ እሺ።
እንግዲህ ገናን ቆይታ እናደርጋለን። በድጋሚ እንኳን አደረሰሽ።
አሜን። እንኳን አብሮ አደረሰን። Thank you።
ምን ያህል ዓመት ሆነሽ አሜሪካ?
Almost 10 ዓመት ሆነው እኮ ይሄ ቤት ከተከፈተ።
ይሄ ከተከፈተ? አዎ፣ 10 ዓመት ሆነው።
አዎ፣ 10 ዓመት በቃ አዎ። ከ scratch ነው የጀመርነው ቤቱን። ፀጉር ቤት ነበር መጀመሪያ። ይኸው 10 ዓመቱ ጨርሶ እንደገና ወደ ሌላ 10 ዓመት contract ይዘናል እንደገና እንደ አዲስ።
አንቺ ምን ያህል ዓመት ሆነሽ አሜሪካ ከመጣሽ?
እኔ ቆይቻለሁ እዚህ 24 ዓመት ሆኖኛል።
ረጅም ጊዜ።
አዎ፣ በጣም በጣም ቆይቻለሁ።
አዎ፣ በጣም ረጅም ጊዜ ነው።
በጣም በጣም።
እና እንዴት ነው ታዲያ እንደው አመት በዓል ላይ ሰው ሀገር ላይ የራሱ በተለይ ከ20 ዓመት አንቺ የመጣሽበት ጊዜ 24 ዓመት more እንደዚህ ብዙም ኢትዮጵያን ነበረም ይመስለኛል።
24 ዓመት አይ ነው።
እና እንደው መጀመሪያ ስትመጪ ሆድ ይብስሽ ነበር
ውይ በጣም በጣም።
እንደዚህ አመት በዓል ሲሆን?
አዎ። ግን አጋጣሚ ሆኖ እኔ እዚህ ቤተሰቦቼ በብዛት እዚህ ነበሩና ተሰባስበን ነው የምናሳልፈው ሁሌም ማለት ነው። እና ያው ከዛ በመቀጠል እናቴ መጣች። ሁላችን እየተሰባሰብን ደህና ነው። ግን መጀመሪያ በጣም ቅር ይላል።
አዎ ቅር ይላል።
በጣም አዎ፣ በጣም አመት በዓል አይመስልሽም?
የኛ ባህል የራሱ ወግ አለው።
አዎ እንዴ በጣም በጣም።
ተሰብስበን የመብላት የመጠጣት።
ምን ውበቱ ሁሉ እንዳለ ሆኖ መዓዛው ራሱ ሽታው አገር ቤት ሽታ እኮ የተለየ ነው።
አዎ በጣም
እዚህ ምንም ብታረጊ እኮ እንደዛ አይመጣልሽም፣ አይመጣልሽም በጭራሽ።
አዎ በጣም በጣም። ወደ ሬስቶራንቱ እንምጣና እንደው ወደዚህ ወደ ሬስቶራንት ስራ ለመግባት ምንድን ነበረ በፊትም ታስቢ ነበረ?
አይደለም። እንዴት ነው፣ በጣም ነው ምግብ መስራት የምወደው። በጣም I think that's my passion። በጣም ነው ምግብ መስራት የምወደው እና ስጀምር catering ነው የጀመርኩት።
ኦ አዎ ከቤትሽ?
አዎ፣ እቤት ሆኜ catering እሰራ ነበር። ከቤት ነበር catering የምሰራው እና ምግቡን ሰው ይወደዋል፣ ሰዎች ይወዱታል። እና እኔ እንዲያውም ያሰብኩት የነበረ ትንሽ carry out ከፍቼ ለምን ምግቤን expose አላደርገውም በማለት ነበር እና ሳናስበው ነው ወደ ሬስቶራንት የገባነው።
ልጅ ሆነሽ ግን እንደዚህ ምግብ የማብሰል ፍላጎቱ ነበረሽ?
ከልጅነት ከልጅነት በቃ ምልሽ ታውቂያለሽ፣ እንደ ሀገር ቤት ሲያሳድጉን እናቶች የማን ልጅ ልትባይ ነው፣ ሙያ ማወቅ አለብሽ ነው።
በጣም በጣም።
ገብቶሻል? አዎ፣ እኔ እየተደበደብኩ ነበር ሙያ።
Mother በደንብ
በስመ አብ፣ mother በጣም ጎበዝ ሼፍ ናት። በጣም እቤት በጣም ነው የምትገርምሽ። እና ከእሷ ነው፣ አዎ፣ ከእሷ ነው ኮፒ ያደረኩት፣ ከእሷ ነው በቃ።
እሳቸውን ነው ታዲያ ኮፒ ያደረግሽው?
እና ደግሞም እንደሚባለው ያው የሚጣፍጥለትም የማይጣፍጥለትም ማለት ነው። በጣም ነው በቃ የሰራሁት ነገር ነው የሚጣፍጠው።
የሚጣፍጥልሽ።
ራሴን ማሞገስ እንዳይሆንብኝ።
እኛም no no no፣ እኛም ዝናውን ስንሰማ በኋላ ላይ በደንብ እናወራለን እንጂ እያንዳንዱ ምግቦቿ እጅግ በጣም ነው የሚጣፍጡት።
አዎ፣ ትክክል። አዎ፣ እውነት ነው። I mean እንደነገርኩሽ ራሴን ማሞገስ ብቻ ሳይሆን አንደኛ ነገር fresh ነው የምናቀርበው። በጣም fresh፣ ዛሬ የተሰራ ለነገ አይቆይም። ቶሎ ቶሎ ነው የሚያልቀው። ወዲያ ወዲያው ነው እንትን የምንለው። የጾም ምግብም ሆነ የፍስግም ሆነ fresh fresh ነው የምናቀርበው። አሁን catering እንኳን ታዝዤ ለ500ም ለ600ም ሰው ታዝዤ ለቅዳሜ ከሆነ ሰርጉ አርብ ነው የሚሰራው።
Wow፣ ከባድ ነው በጣም እኮ።
በጣም በጣም እኔ ራሴን እገላለሁ እንጂ የቆየ ምግብ አላቀርብም በጭራሽ። በዛም ነው ጥሩ ምግብ የምታቀርቢው። አዎ።
ወደ 9 ዓመት 10 ዓመት እንመለስ እና ይሄ ቤት መጀመሪያ ሲከፈት እንዴት ነበረ? ምን ያህል ሰው ተቀባይነት አገኘሽ? እንዳሰብሽ ሆነልሽ?
በጣም የሚገርምሽ ነገር የዛን ሰዓት ስንከፍተው ትራምፕ መጥቶ ነበር፣ ፕሬዚደንት ትራምፕ።
እንዴት ነበር? ኦ እሺ።
እና I'm gonna build ምን ነበረ the dam, no, not the dam, the wall, I'm gonna build the wall ብሎ ነበረ በሜክሲኮ ሰው እንዳይመጣ።
አዎ አዎ አዎ
እኛ ደግሞ ከውጭ ያደረግነው መለከት ሬስቶራንት is coming soon, we gonna break the wall. He say he's gonna build the wall፣ እኛ ደግሞ we gonna break the wall አልንና እሱ ለ customer ኦች especially ለአሜሪካኖች በጣም እንትን attention ሳበ።
አዎ አዎ
በጣም ነው የምልሽ። እና በቃ መቼ ነው የሚከፈተው እያሉ ነበር የሚጠብቁት።
አዎ
እዚህ area ያሉት በሙሉ አሜሪካኖች ናቸው።
ኦ በሙሉ አዎ
በሙሉ በቃ በሙሉ ነው የያዝናቸው ማለት ይቻላል። እና መጀመሪያ ስንጀምረው እኔና ወንድሜ ነው የጀመርነው። እና ዝም ብለን ሬስቶራንቱን ዝም ብለን በቃ ሁሉ ነገር ተፈቅዷል። አሁን ከ scratch ነው እንደነገርኩሽ፣ ከ scratch ነው የጀመርነው።
አዎ
ሁሉ ነገር ተፈቅዷል። እንጀምር ሲለኝ እንዴት ነው የምንጀምረው? ፈራን።
አዎ
Experience የለም። ሻይም ብንሸጥ ቡናም ብንሸጥ it doesn't matter፣ በቃ እንጀምር ምናምን ሲል I said okay። ገና እንደከፈት ነው ግጥም አለ ቤቱ። እኔ በቃ አንቀጠቀጠኝ ከውስጥ፣ I don't know ከየት ልጀምረው ግራ ገባኝ።
wow አዎ አዎ
በቃ አንቀጠቀጠኝ ነው የምልሽ። እዛ anyway ጀመርነው the first day, the second day፣ ከዛ በኋላ ይኸውልሽ እየለመድን እየለመድን እስካሁን አለን እልሻለሁ።
በስመ አብ እንዲህ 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 እያለ አስርት ዓመታትን አስቆጠረ።
10 ዓመት አስቆጠረ።
በጣም ይገርማል።
በጣም
በነገራችን ላይ በአንድ በተለይ የሆቴል ቤት ስራ ሁሌም ድግስ ነው። ሁሌም እንግዳሽ በቃ የምትንከባከብበት በጣም ከባድ ስራ ነው።
በጣም በጣም።
እንደው ይሄ 10 ዓመቱን እንደው ቻሌንጁ ምን ያህል ነው ትያለሽ?
Challenge ም አለው። በጣም አድካሚ ስራ ነው። እኔ ምግብ መስራቱን በጣም ነው የምወደው እንደነገርኩሽ enjoy እያረኩት ነው እና every day create እያረኩ ነው የምሰራው ሁሉም ነገር። ዳቦዬንም ጋግራለሁ። እንጀራ ብቻ ነው የማንጋግረው፣ ምክንያቱ that takes time። ሌላ በተረፈ ግን ምግባችንን every day አዲስ ነገር ነው የምናቀርበው። ደስ ብሎኝ በ passion ስለምሰራው፣ ደስ ብሎኝ ስለምሰራው በጣም አድካሚ ነው የሬስቶራንት ስራ።
ሁሌ ድግስ ነው በጣም።
አዎ፣ በጣም በጣም አድካሚ ነው።
ምክንያቱም ቤትሽ እንኳን ለ family የምትሰሪያት ነገር እንኳን እንዴት ታስጨንቃለች ሁልጊዜም እንኳን።
እንዴት ያደክማል። አዎ፣ መጀመሪያው በ excitement ነበር የምንሰራው። በጣም በቃ ደስ ብሎን ነበር የምንሰራው። በዛ ላይ የህዝብ የሚሰጥሽ feedback አለ። ምግባችንን በጣም ይወዱታል እና ደስ እያለሽ ነው ሁሉ ጊዜ የምትሰሪው፣ challenge እንዳለ ሆኖ ማለት ነው። በመሀል ያው ኮቪድ መጣ። ኮቪድ ሲመጣ ዝጉ ተባለ። በጣም መዘጋት አለበት ተባለ። ምንም ምንም serve ማድረግ አንችልም። ለ3 ወር ተዘጋ። ለ3 ወር ተዘጋ። ከ3 ወር በኋላ ደግሞ ነገሮች እንትን ሲሉ carry out ብቻ ብለው ይከፈት ተባለ። Carry out ብቻ እና መክፈታችን በጣም ሰው ይመለሳል ብለሽ አታስቢም። በዛን ሰዓት በጣም የሚያስፈራ ጊዜ ነበረ።
አዎ በጣም።
አዎ፣ እና መመለሳችን ለ customer ኦቻችን ደስታ ነበረ። በጣም ደስ የሚል ጊዜ ነበር እና "Welcome back guys፣ በቃ survive አድርጋችሁ ስለተመለሳችሁ" እያሉ የ20 ብር veggie combo ገዝተው የ20 ብር tip ይሰጡን ነበር እኛን እንትን ለማድረግ በቃ በጣም፣ አዎ፣ በጣም ነው የሚገርምሽ።
Wow ለማገዝ ለማበረታታት። አዎ ይገርማል በጣም።
እና ደስ እያለሽ ነው የምትሰሪው ሁል ጊዜ።
አዎ
እና በዛ እያለ እንደዛ እያለ እያለ ነገሮች እየቀለለ መጣ።
አዎ
ደግሞ ወደ ስራችን ተመለስን።
እና ደስ ይላል በጣም።
እኔ እድሜ ልኬን ስራ ላይ ነው ያሳለፍኩት። እድሜ ልኬን ነፍስ ካወቅኩ ጀምሮ ማለት ነው። እና ያረፍኳት ጊዜ መቼ ናት? ያቺ 3 ወር የኮቪድ ጊዜ ለእኔ የእረፍት ጊዜ ነበረች።
በነገራችን ላይ ግን ወደ ሌላው ጥያቄ ከመግባቴ በፊት ማለት ነው፣ አሁን እያወራሽ ትዝ ብሎኝ፣ ልጅ ሆነሽ እንደዚህ ምግብ ቤት ኖሮኝ ምግብ ያቀረብኩኝ የምግብ ቤት ባለቤት ሆኜ እኖራለሁ ብለሽ ነበር የምታስብ? ምንድን ነበር የምታስብ?
መጀመሪያ ይኸውልሽ እኛ ተወልደን ያደግነው አስመራ ነው እና አስመራ ፊቼ ሬስቶራንት የሚል ነበረ አስመራ ውስጥ።
የቤተሰብ።
የቤተሰብ ፊቼ ይባላል። ፊቼ ሬስቶራንት የሚል አዲስ አበባ ነበረኝ። ግን እኔ ወዲያው ስለወጣሁ አላውቀውም፣ የሬስቶራንቱን ስራውን ጣዕሙንም አላውቀውም። ሬስቶራንት ይኖረኛል ብዬ አስቤ አላውቅም። በጭራሽ አስቤ አላውቅም። ግን በቃ የሰራሁት ምግብ ሰው ሲያደንቅልኝ በጣም ደስ ይለኛል።
በጣም ደስ ይልሻል።
በጣም። እና ሁል ጊዜ ድግስ ነው የምወደው። ሁል ጊዜ መጋበዝ ነው፣ ብሉልኝ ነው፣ ጠጡኝ። እቤቴ እንኳን የሆነ ነገር ሰርቼ ከጣፈጠኝ ወይኔ ሰው በመጣና አብረን በበላን በቀመሰልኝ ሰው ነበረ የምለው።
ወይኔ እስከ ቀምስ ድረስ እየጓጓኝ ነው።
እንደዛ ነው የምለው የነበረና በጣም ነው የምወደው። ስለዚህ አሁን ዝም ብዬ ጋብዤ አይደለም ማበላው፣ ቢዝነስ እየሰራሁበት ነው።
ያው ገባኝ። ወደ ቢዝነስ ተቀየረ።
ወደ ቢዝነስ ተቀየረ ማለት ነው።
ቤትሽ አሁንም ስንመጣ በጣም ብዙ ነጮች ነው ያሉት።
አዎ።
ይሄ ቤት ደግሞ ሲነሳ አብሮ ከሙያው ጎን ለጎን፣ ከጣፋጭ ምግቡ ጎን ለጎን ነጮች ይነሳሉ።
ትክክል።
በጣም customer ኦቻችሁ ናቸው።
በጣም እንደነገርኩሽ ነው። ይህ አካባቢ በሙሉ ያለንበት ነጮች ናቸው።
አዎ።
ነጮች ደግሞ ምግባችንን በጣም ለምደውታል። እኔ ድሮ እዚህ ሀገር መጥቼ waiter ስሰራ ነበር እንደገባሁ እና አንዳንድ ነጮች ምን ይላሉ? እኛ እኮ የመጣነው ለእነሱ mild ምግብ ይሰራል።
አዎ፣ ለእነሱ ከኛ taste ይለያል።
ለየት ያለ ቅመሙም በርበሬውም ለስለስ ያለ ነገር ለእነሱ እናቀርባለን ይቀርብ ነበረ ያኔ ድሮ።
አዎ።
እና ምን ይላሉ አንዳንድ ነጮች፣ እኛ እኮ የመጣነው Ethiopian food ለመብላት ነው። I need real Ethiopian food ይላሉ።
ይሄ የሚያቃጥለውን ምናምን።
የሚያቃጥል ትክክል፣ በቃ ቅመሙም ቅቤውም ምን በቃ የ Ethiopian food እሱን እሰማለች ነበር ድሮ። አዎ፣ waiters እየሰራው ማለት ነው። That's it። እኔ አሁን ሬስቶራንት ከፈትኩኝ፣ የምሰራው አንድ አይነት ምግብ ነው። ለፈረንጅም ለአበሻም ለሁሉም የሚቀርበው አንድ አይነት ነው። They love it። በኮቪድ ጊዜ 3 ወር የተዘጋ ጊዜ ቀይ ወጥ ፍለጋ አሉ ነጮች፣ ቀይ ወጥ የሚፈልጉ ነጮች።
የሚወዱ ይሄ የሚያቃጥለውን ቀይ ወጥ።
ቀይ ወጥ፣ ቀይ ወጥ፣ የአበሻ ቀይ ወጥ።
ወይ ያው እንዴት እንደሚያቃጥላቸው እያሰብኩ እኮ ነው።
እና ዙሪያሽ አለኝ አንድ ነጭ መጣና እስከ ራክቪል ሄጃለሁ ቀይ ወጥ ፍለጋ አለ። እንዳንቺ ቀይ ወጥ የሚሆን የለም። እና ሰው እንደዛ ሲል
ሲበሉ ግን ያቃጥላቸዋል ምናምን ይላሉ።
Napkin እየጠረጉ ነው የሚበሉት።
አንዳንዴ እንኳን ከእንትኑ የተነሳ በጣም የሚወዱት ምግብ ግን የትኛው ነው የኛ ምግብ?
አዎ።
አዎ ምክንያቱም ብዙ ይሄን ያህል ዓመት በጣም ብዙ የውጭ ሀገር ዜጋ customer ነው ያለሽ። ምን አይነቱን flavor ነው የሚወዱት?
ሁሉም ነገር ነው የሚበሉት፣ spicy ውንም ምንም፣ ግን በብዛት በብዛት healthy way አይደለም መብላት የሚፈልጉ፣ veggie combination።
አዎ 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 ይሄ ጎመን ምስር፣ የጾም በየአይነታቸው።
My goodness፣ በቃ የጾም በየአይነቱ። አዎ፣ እነሱ ቢበሉ vegetable እንኳን ቢበሉ steam አድርገው ነው፣ ጣዕም የለውም።
አዎ ያ የኛ በጣም ይጣፍጣል እኮ።
የኛ እኮ ምግባችን በጣም ነው የሚጣፍጠው፣ ከመልኩም ከጣዕሙም ምን በቃ ምንም እኮ ልታወጭለት አትችይም።
በጣም። ከጣዕሙ። አዎ በጣም።
በዚህ ላይ fresh ካቀረብሽላቸው በቃ amazed የሆኑ ነው የሚበሉት።
አዎ
እንዴት ደስ እንደሚላቸው ልነግርሽ አልችልም።
በጣም ደስ ይላል። እስቲ ወደ ቤቱ ምግቦች እንግባ ደግሞ አሁን እንዲህ በጣም ስለተወራለት እጅግ እንደሚጣፍጥ ስለሚነገርለት ምግብ እንግባ። ቤቱ ምን ምን አይነት ምግቦች አሏችሁ?
እኛ ሁሉ አይነት የኢትዮጵያ ምግብ የተባለ ሁሉም አይነት በቃ ሁሉም አይነት አለ እኛ ጋር።
ሁሉም አለ።
ሁሉም አይነት።
በጣም የቤቱ special ምንድን ነው?
የቤቱ special ብዬ ያወጣሁት የራሴ በእኔ ስም ነው የወጣው። ዚዚ special ጥብስ ይባላል። የበግ ጥብስ ነው።
የበግ ጥብስ ነው።
አዎ፣ በጣም የሚጣፍጠው፣ very tender፣ በቃ አፍሽ ላይ ምክክ ነው የሚለው። በቃ እሱ የዚህ ቤት special ነው። በጣም ነው የሚወዱት። ልክ ሌሎቹ ጋር የጎድን ጥብስ እንደምታገኘው ማለት ነው። እኛ ደግሞ በበግ ስጋ ነው የሚቀርበው። አዎ፣ እና በጣም ነው የሚወደደው።
Wow በጣም ይጣፍጣል።
በጣም ነው የሚጣፍጠው።
ሌላስ ምን ምን ምግቦች አሏችሁ?
ሁሉም ነገር አለ። ዱለት አለ፣ ክትፎ አለ።
ዱለት ይቺ የሀገር ቤቷ የኛ ሀገር ዱለቷ።
የእኛ ሀገር ለምለም ዱለት ይባላል።
አ
በመሀል ሀገር ለምለም ዱለት አለ።
አ አ
የአስመራ ደግሞ የትግሬ ዱለትም አለ። አዎ፣ ሁሉም አለ።
ኦ ሁሉም አለ።
አዎ፣ በጾም ጊዜ ሕልበት ሁሉ እናዘጋጃለን። አዎ፣ የማናዘጋጀው ነገር የለም።
እነ ክትፎ እነ ዶሮ ሁሉም አለ።
ሁሉም ነገር አለ። እነ ክትፎ እነ ዶሮ በቃ ዶሮ ደግሞ ይሄ የአሜሪካን ዶሮ አይደለም የምንሰራው እኛ፣ የአበሻ ዶሮ ገነጣጥለን
ዶሮ ወጥ አለ እዚህ ቤት።
ኧረ እባክሽ!
I'm telling you፣ ገነጣጥለን እና በቃ catering እንኳን ስንሰራ ለ500ም ለ600ም ሰው catering ስንሰራ ገነጣጥለን ነው የምንሰራው።
Wow! አዎ፣ ገነጣጥለን ልክ እንደኛ እንደ ሀገር ቤት ማለት ነው።
እንደ ሀገር ቤት በቃ ሁሉ ፈረሰኛ ታገኛለሽ፣ መላለጫውን ታገኛለሽ።
ሲገርም!
Not only drumsticks፣
አዎ፣ wow!
ሁሉ ነገር ገነጣጥለን ነው የምንሰራ። አዎ፣ ሁሉም ነገር አለ።
በጣም ነው ደስ የሚለው።
በቃ የጠየቅሽውን የፈረንጅ ምግብ ደግሞ እናቀርባለን at the same time።
አዎ፣ ኦ ከዛው ጎን ለጎን የፈረንጅ ምግብ።
አዎ፣ አንዳንድ ልጆች ይዞ የሚመጡ
አዎ፣ ህፃናቶቹ ብዙም አይደፍሩም።
የአበሻ ምግብ መብላት የማይፈልጉ፣ በጣም ነው የሚወዱት ልጆቹም ቢሆን ግን የማይፈልጉ ፓስታ፣ lasagna፣ chicken አሮስቶ እነዚህን እናቀርባለን።
አዎ።
Fish፣ አሳዎች ሁሉ በተለያየ በፈለጉት መልክ እናቀርብላቸዋለን።
ሌላው ቅድምም እያየሁሽ ነበረ እና እንግዶቹ ከመጡ በኋላ ውስጥ kitchen ነበርሽ። እዛው ነው fresh ስለምትሰሩ ነው ምንድን ነው እስቲ ንገሪ።
Fresh ስለምናቀርበው ወዲያው ነው። ደግሞ እኔ ራሴ ገብቼ ካላየሁና ካልሰራሁት ደስ አይለኝም እና የግድ እየገባ እየወጣ ነው። ከፊት ለፊትም customer እቀበላለሁ፣ ከውስጥ ገብቼ ስራውን እሰራለሁ።
ስለዚህ ለየት የሚያደርጋችሁ fresh ሰርታችሁ fresh ማቅረባችሁም ነው። ይሄ ፍሪጅ ውስጥ የከረመ የቆየ ነገር የለም።
በጣም በጣም በቃ አዎ። አሁን እንደዚህ በአንድ ይኸውልሽ ነጮች ሲመጡ ሰዓታቸው የታወቀች from 6 to 9 is dinner time።
አዎ
የሚመጡት ባንዴ ነው።
አዎ
ባንዴ ሲመጡ ለሁሉም ባንዴ ማውጣት አትችልም። ምክንያቱም fresh ነው የምናቀርበው።
አዎ አዎ
ለአንዳንዶቹ ይቆይባቸዋል እና እንዳያጉረመርሙ የምንሰጣቸው appetizer ኦች አሉ።
አዎ
ግን still ምግቡ ሲወጣ ምን እንደሚሉ ታውቂያለሽ?
አዎ
"Wait worth,
አዎ
so worth to wait" ይላሉ።
አዎ
በጣም ነው በቃ ደስ ብሏቸው ነው፣ ተደስተው ነው፣ ብንቆይም መቆየታችን ዋጋ አለው ብለው በልተው ነው የሚሄዱ።
አዎ።
በጣም በጣም።
በጣም ደስ ይላል። ግን ሌላ ቤት ውስጥ ነው ዳቦ የምጋገሩት?
አዎ፣ ራሴ ነው ዳቦውን የምጋግረው፣ ራሴ ነው የማቦካው።
አዎ።
እኔ ካላቦካው ጥሩ የሚመጣም አይመስለኝም።
Wow!
ራሴ አብኩቼ ነው ራሴ የምሰራው። በጣም ቆንጆ ዳቦ ነው። በጣም አንዳንድ ጊዜ ፓናቶኔ በይው፣ ይሄ ከፓናቶኔ ኬክ በይው እስከሚሉ ድረስ ነው customer።
በጣም የሚገርመው።
ይሄ ፓስቲ ደግሞ ጮርናቄ ሳይሆን ይሄ ፓስቲ በፈረንሳይ ሀገር penne ይሉታል። እሱም ራሱ በራሴ ነው እዚህ የምሰራው እና ከሌለ እንኳን አንዳንድ customer ኦች ከጠየቁኝ ወዲያው ገብቼ ሰርቼ አቀርብላቸዋለሁ።
አንዳንዴ በጣም ብዙ ሰው ሲሆን የሚቀርበው ነገር ያን ያህል ላይሆን ይችላል። ግን በጣም የሚጣፍጥ ነገር ነው catering ም የምታቀርበው።
ትክክል ነው።
Catering እስከጀመርሽ ምን ያህል ጊዜ ሆነሽ? አሁን በጣም እየሰራሽ ነው ያለሽው? እንዴት ነው የ catering አቅርቦትሽስ?
አዎ፣ ይሄ ሬስቶራንት ከመክፈቴ በፊት ነው catering የጀመርኩት እና ለ6 ዓመት ሰርቼዋለሁ catering ለ6 ዓመት ይሄ ሬስቶራንት ከመጀመሩ በፊት። አሁን ጠቅላላ 16 ዓመት ሆኖታል ማለት ነው። አዎ፣ እና አሁን ጎን ለጎን ማለት ነው ሬስቶራንቱም ያው catering ም እንሰራዋለን። እንደነገርኩሽ ነው፣ fresh ነው የምናቀርበው።
አዎ።
በጣም ይጣፍጣል። ራሴ ነው የምሰራው። እምልሽ የሚከታትፉ የሚረዱ ሁሉም ነገር አሉ። ግን ራሴ እጄ ካልከተትኩበት አይሆንም። ራሴ ነው የምሰራው። Fresh ነው የምናቀርበው።
እና አሁን በደንብ ወደዚህ ወደ DMV በደንብ catering አቅርቦቱ ላይ በደንብ እየሰራሽ ነው ያለሽው።
በጣም አዎ፣ ከትልቅም እስከ ትንሽም እናቀርባለን።
አይ በጣም ደስ ይላል። የፈረንጅም የሀበሻም ሁሉ ነው።
የፈረንጅም ያበሻም አዎ።
ዚዚ ጋ ሙያ።
በዛ ላይ ደግሞ በቃ አዎ፣ በዚህ ላይ በቃ presentation ደግሞ መጀመሪያ ማቅረብ ያለብሽ ለሰው presentation ነው አይደለ?
አዎ አዎ ትክክል።
አዎ። እና ከአቀራረቡ ጀምሮ ነው በቃ ሸዋትሽን የሚከፍትልሽ ማለት ነው።
አይ በጣም ደስ ይላል። እስቲ እንደው በዚህ በሆቴል ቤት ቆይታሽ በተለይ ከኛ ሀገር ሰዎች በተጨማሪም የውጭ ሀገር ዜጎች ይመጣሉ የኛ ምግብ ለመመገብ፣ አውርተናል ቅድምም።
በጣም።
እማትረሺው ገጠመኝ የምትዩ?
ያው እንግዲህ ብዙ ገጠመኝ የለም። ያው ምስጋና ነው። Complain የሚያደርግ ሰው አላገኘሁም። ግን አንድ የሆነች አሜሪካዊት ከሌላ ሬስቶራንት፣ ከአበሻ ሬስቶራንት ዶሮ ወጥ አዛለች እና የሰጧት አንድ የዶሮ እግርና አንድ እንቁላል ነው። እና ደግሞ ታውቂያለሽ ጥቁር አሜሪካን እንዴት chicken እንደሚወድ እና ሲበሉ ሶስት አራት አምስት ዶሮ ነው የሚበሉት እነሱ። እና አንዱ ዶሮ በመሆኗ በጣም ተገርማለች። አንድ እግር ናት የተሰጣት፣ በጣም ተገርማለች። እኛ ጋር ስትመጣ ለእነሱ እንዲመቻቸው ብለን ይሄ white breast ነው የምንሰራው እና ዶሮ ወጥ ፈልጌ ነው የመጣሁት አለች።
ኦ
ግን "Don't give me one drumstick" አለች። አንድ እግር እንዳትሰጪኝ አለችኝ።
አዎ
No, no, እኔ የምሰጥሽ ስጋ ብቻ ነው፣ እግር የለውም አጥንት የለውም አልኳት ማለት ነው። ለነሱ ላበሻ ያው እንደነገርኩሽ ገነጣጥለን ነው የምንሰራው።
አዎ አዎ፣
ለነጮቹ ደግሞ ይሄንን ስጋ ብቻ እንሰራላቸዋለን እና ወደደችው። ከዛ በኋላ በቃ አዎ እና በቃ
ይገርማል እኮ በጣም። እኔ የልጄ ትምህርት ቤት አለችና ስሄድ ልጄን ላመጣ በቃ የኢትዮጵያን ሶስ አለሽ ወጥ አለሽ ምናምን ነው የምትለኝና የሆነ ጊዜ በዓል ሲከበር ወስጄ የፋሲካ ጊዜ የዛሬ ዓመት አካባቢ ወስጄ ሰጧት። እስካሁን ድረስ ደስታዋና አሁንም አዎ በጣም የለም ትለኛለች።
በጣም እንዴት appreciate እንደሚያደርጉሽ
እኛ ጋር እኮ ዶሮ ሲሰራ በደንብ process ስላለው ሲሰራ እላታለሁ።
ሲሰራ ነው። አዎ በጣም process አለው።
እና ያን ሁላ አጥንት ወደ አራት አጥንት ነበር የሰጧት እና ልክ አሁን እንዳልሽው ተገረመች በጣም።
ብዙ ተሰጠኝ።
አዎ በጣም ነው ፍቅር ያላቸው ለእኛ ምግብ።
በጣም ዶሮ በጣም ነው የሚወዱት።
አዎ
አንድ እግር ሰተሻት አንድ እግር ምንድን ናት ለነሱ ገብቶሽ
በጣም። አይ አሪፍ።
"Don't give me one drumstick" አለች።
እስቲ ይህን ፕሮግራም የሚያዩ በየቤቱ እዚህ DMV area አካባቢ ያሉ ሀበሾች ወደዚህ ሬስቶራንት መጥተው የመለከት ኢትዮጵያ ሬስቶራንትን ጣፋጭ ምግቦች እንዲሁም ደግሞ የመለከት ኢትዮጵያ ሬስቶራንትን catering ኦች እንዲጠቀሙ ምን መልእክት አለሽ? ምን ትያቸዋለሽ?
እኛ በቃ welcome ነው የምንለው፣ ሌላ ምን እንላለን? እና መጥተው በስነ ስርዓት እንደምናስተነግዳቸው፣ እንደማናሳፍራቸው፣ ምግባችን ከቀመሱ ደግሞ እንደማይወጡ የታወቀ ነው።
አዎ የዚህ ምግብ ከቀመሳችሁ እመኑኝ ደግማችሁ ደግማችሁ ነው የምትመጡት።
በጣም አዎ። እኔ እስካሁን ብዙም አላስተዋወቅኩም ማለት እችላለሁ።
አዎ
ብዙ እኔ ጋር የሚመጡ catering ም ሆነ ምን የሚመጡት ቀምሰውት ነው፣ እዛ ቤት የበላ ነው ምግብ ተብሎ ነው የሚመጡት።
አዎ በዝና ልክ እኛም ሰምተን የመጣ ነው እኮ እንደዛ ነው።
አዎ በቃ እንደዛ ነው። አዎ በመቅመስ ነው። በቃ እዛ ቤት ቀምሰነው ነበረ እና please እንደዛ ነው የምታቀርቡት። Don't worry about it፣ ስለሱ አትጨነቁ። የምናቀርበው ለእናንተ ሳይሆን ለራሳችን ስም ብለን ነው እና welcome ነው የምለው።
ልክ ነው። ጥሩ ምቹ parking ም አላችሁ።
በጣም አዎ። እዚህ ፊት ለፊት እኛ ፊት ለፊት parking አለ። ከ6 ሰዓት በኋላ Citibank open ነው። ፓርክ ማድረግ ይቻላል። ምንም ችግር የለውም። እዚህ ደግሞ ከሞላ across the street አለ meter parking፣ after 6 is free።
እንግዲህ ያው ተመልካቾች DMV area ያላችሁ በቂ parking አለ፣ የሚጣፍጥ ምግብ አለ፣ ቆንጆ catering ም ይዘጋጃል። እዚህ ጋር መለከት ኢትዮጵያ ሬስቶራንት ሁሉ ሙሉ ሁሉ ዝግጁ ነው፣ እባካችሁ ኑ እያለች ነው። እንግዲህ በዚህ በ DMV area የምትገኙ የሀገሬ ሰዎች በሙሉ ወደ መለከት ኢትዮጵያ ሬስቶራንት ብቅ ብላችሁ የሚጣፍጥ የመለከት ኢትዮጵያ ሬስቶራንት ምግብ እንድታጣጥሙ እጋብዛለሁኝ። እንዲሁም ደግሞ የ catering አገልግሎት የምትፈልጉም በዚህ ቆንጆ ሙያ የታጀበ በጣም የሚጣፍጥ ምግብ ይዘጋጃል። እንግዲህ እኔ ይሄንን መልእክት ነው የምለው። አንቺ ጋር የቀረሽን?
ትክክል ነው። Yeah ትልቅም ሆነ ትንሽም ሆነ ከትልቅ እስከ ትልቅ ክርስትናም፣ graduation፣ wedding፣ from small to big ማለት ነው ያላችሁን event እናስተናግዳለን። በጥሩ መዓዛ ባለው ምግብ እናስተናግዳለን። በዚህ በመቀጠል ደግሞ ቤታችንን እዚህ ሬስቶራንት መጥታችሁ በዓላት ለማክበር የሚሆን birthday የሚሆን በተለያየ አይነት ለማክበር ከፈለጋችሁ we give private party እና ይሄን ሁሉ እናስተናግዳለን ማለት ነው።
እና አድራሻችሁን እንግዲህ የት ብለው ይምጡ?
አድራሻችን ደግሞ ሲልቨር ስፕሪንግ area 1907 Seminary Road, Silver Spring, Maryland 20910። ሲልቨር ስፕሪንግ ከ16 Street ወረድ እንዳለን ወደ 495 መግቢያ መንገድ ላይ ነን ያለ ነው። ታገኙናላችሁ። ጉግል ላይም ሆነ ማነው ይሄ የ website ኣችንን አዎ ገብታችሁ ታገኙናላችሁ።
Website ኣችሁ። በመጨረሻስ ምን የእንኳን አደረሳችሁ መልእክት?
እንግዲህ ያው ለመላው የሀገሬ ሕዝብ Merry Christmas and Happy New Year፣ መልካም የበዓል የገና በዓል ያርግልን እላለሁ። ሰላም ለሀገራችን እመኛለሁ።
እንግዲህ እኛም መልካም የገና በዓል እንመኛለን። ከመለከት ኢትዮጵያ ሬስቶራንት ከዚህ ጋር የነበረን ቆይታ ይህን ይመስላል። መልካም የገና በዓል።